ምባፔ ይኸውና ምባፔ የመታው ኳስ እዚች ጋ angle ኡን መቶ ሲመለስ ነው እያየን ያለ ነው። እና እዚች ጋ ራሱ ከጎል መስመሩ ምን ያህል እንደራቀች እያያችሁት አይደል? ትላንትና ማታ በቦሩሲያ ዶርትመንድ እና በፓሪስ ሴን ዠርማን መካከል የተካሄደው የቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በዶርትመንድ 1-0 የተጠናቀቀ ሲሆን፣ በዛሬው ቪዲዮአችን በእነዚህ ሁለት ቡድኖች መካከል የተደረገውን የቻምፒየንስ ሊግ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ያው ልክ ጨዋታው ሊጀምር ሲል ቦሩሲያ ዶርትመንድ ይለናል። ስለዚህ ቦሩሲያ ዶርትመንድ ምንድን ነው ያደረጉት? Now ይላል። አሁን ምን ተፈጠረ? They set the stage against Paris Saint Germain። ስለዚህ ፓሪስ ሴን ዠርማን፣ I hope I'm pronouncing this team's name correctly። ለማንኛውም ፓሪስ ሴን ዠርማን PSG የምንለው ነው፣ የፓሪስ ቡድን አይደለ? እና እነሱ ቦሩሲያ ዶርትመንድ ምንድን ነው ያደረጉት? They set the stage። To set the stage ማለት የሆነን ነገር እንዲሆን ማድረግ፣ ማዘገጃጀት እንደማለት ነው። ስለዚህ አሁን screen ኣችን ላይ የምንመለከተው ትላንትና በቦሩሲያ ዶርትመንድ ሜዳ ላይ የተካሄደውን የግማሽ ፍጻሜ ጨዋታ ልክ ተጫዋቾቹ ሊገቡ ሲሉ ሲጨባበጡ አይደለ? እሱን ነው። እና ለማንኛውም ስቴዲየሙን ቦሩሲያ ዶርትመንዶች እንዳዘጋጁት ለመግለጽ ቦሩሲያ ዶርትመንድ now አሁን they set the stage against፣ against ተቃራኒ እንደማለት ነው። ስለዚህ ትላንትና ቦሩሲያ ዶርትመንድ played against ፓሪስ ሴን ዠርማን ወይም ከፒኤስጂ ጋር አንድ ላይ መጫወታቸውን የሚገልጽ ነው። ቦሩሲያ ዶርትመንድ set the stage በሚልበት ጊዜ ከዛ ጨዋታው ተጀመረ። 13ኛው ደቂቃ አካባቢ እዚህ ጋር የምንመለከተው የፒኤስጂው ተጫዋች፣ ያው no፣ የዶርትመንዱ ተጫዋች የጎል ሙከራ አደረገ ማለት ነው። Maybe ጠቆር ላድርገው ስለማይታይ፣ እዚህ ጋር ያለው ተጫዋች የጎል ሙከራ አደረገ። ከዛ በኋላ የፒኤስጂው በረኛ ደግሞ መለሰበት እና ይሄ ሙከራ የተደረገው 13ኛው ደቂቃ ላይ ነበረ። ከዛ በኋላ አሁን እዚህ ጋር ቱዚች፣ is that how I pronounce his name? ለማንኛውም እሱ የዶርትመንዱ አሰልጣኝ ያው ሲያጨበጭብ ነበረ በዚህ ሙከራቸው። ይህንን የጎል ሙከራ ዶርትመንዶች ባያገቡትም ማለት ነው፣ ጋዜጠኛው ምንድን ነው የሚለን? This was the kind of የምን አይነት the kind of positive start, the start of something የአንድ ነገር ጅማሮ አይደለ? የሆነ ነገር ደግሞ it's positive ስንል ጥሩ ነው፣ መልካም ነው ማለታችን ነው። ስለዚህ በዚህን ጊዜ ለዶርትመንዶችና ለቱዚች again ለአሰልጣኙ they would have wanted ይሄኛውን አሪፍ positive start ወይም ይሄ ጎል ቢሆን ኖሮ it would have been a positive start for ዶርትመንድ እና ለአሰልጣኙ፣ ለዶርትመንድ እና ለአሰልጣኙ የሚፈልጉት positive የሆነ ወይም ጥሩ አጀማመር ይሆን ነበር እንደማለት ነው ይሄ ጎል ገብቶ ቢሆን ኖሮ። ስለዚህም ለዛ ነው ጋዜጠኛው this was the kind of positive start Dortmund and Terzic would have wanted. I feel like I'm butchering his name. ስለዚህ ሁለቱ ዶርትመንድ እና አሰልጣኙ ይፈልጉት የነበረው አሪፍ start ወይም ደግሞ አሪፍ ጅማሮ ነው በማለት ነው የነገረን። ከዛ በኋላ ልክ I think ከኋላ የተሻገረለትን ኳስ ነው አሁን screen ኣችን ላይ የምንመለከተው። የዶርትመንዱ ተጫዋች እሱ ጎሉን ማግባት የቻለው የተሻገረለትን ኳስ እዚች ጋር control ሲያደርጋት ይታያችኋል አይደለ? ከዛ ምንድን ያለ ልክ እሱ ያገኘውን እድል ወዲያው ጎሉን ሲያገባው that's what he does በማለት ነው የተናገረው። እሱ ያንን ነው የሚያደርገው እንደማለት ነው። እሱ ምንድን ነው የሚያደርገው? በቃ የጎል እድል ካገኘ ያገባል። So that's what he does። እሱ ማን ነው? ይሄውና right now I'm not even going to try to pronounce his name። ስለዚህ እሱ that's what he does ካለን በኋላ በሱ ጎል ማግባት የተገረምነው ለምንድን ነው? He's hardly ይለናል። Hardly had a kick። ስለዚህ ለምሳሌ እናንተ አሁን ምግብ በልታችኋል ምናምን ከተባላችሁ I hardly ate ምናምን ብለን ልናወራ እንችላለን። እና በላሁ አይባልም አይነት ነገር ነው። እና ኳስ አልመታም ሁላ በዚህ ጨዋታ ላይ። ነገር ግን ያገኘውን የመጀመሪያ የጎል ሙከራ በቃ ኳሷ ለመጀመሪያ ወይም ለጥቂት ጊዜያት እሱ ጋር ስትቆይ ነው ወዲያው ያችን እድል ተጠቅሞ ጎሉን ማግባት የቻለው። እና እሱ ከሩቅ የተሻገረለትን ኳስ አይደለ ማግባት የቻለው። እና አሁን በዚህን ጊዜ የምንመለከታቸው screen ኑ ላይ ያው እዚህ ጋር ሉዊስ ኤንሪኬ አለ ማለት ነው፣ የፒኤስጂ አሰልጣኝ። ስለዚህ ሉዊስ ኤንሪኬ ይለናል። የሉዊስ ኤንሪኬ ምን defense፣ እናንተ የሆነ ነገር defend የምታደርጉ ከሆነ ያንን ነገር እየተከላከላችሁ ነው እንደማለት ነው። ለማንኛውም በዚህን ጊዜ የሉዊስ ኤንሪኬ የተከላካይ መስመር ምንድነው የሆነው? It was split apart። ለምሳሌ it was split apart ብለን የሆነ ነገር ካወራ ለምሳሌ ተለያዩ ማለታችን ነው ባለትዳሮች ከሆኑ። እና ያኛው የሉዊስ ኤንሪኬ ተከላካይ መስመር it was split apart ሲለን ተከፋፍሎ ነበረ። By a long barely straight ball፣ ኳሱ ቀጥታ ነው ለማለት ይከብዳል። ነገር ግን ረዥም ከርቀት የተመታ ኳስ ነው ያገባው ብያችኋለሁኝ አይደለ ቅድም? እና ያንን ልክ ያ ኳስ ሲመጣ it was split apart ማለት ነው። ክፍልፍል ብሎ ነበር ወይም ክፍት ነበረ የሉዊስ ኤንሪኬ የተከላካይ መስመር ለማለት ፈልጎ ነው። ከዛ አሁን 43ኛው ደቂቃ ላይ ደርሰናል። ጨዋታው እየተካሄደ ነው። አሁን እዚህ ጋር የፒኤስጂ የግብ ክልል ላይ የዶርትመንድ ተጫዋች ወድቆ ይታየናል አይደለ? ልክ እሱ በወደቀበት ሳለ ያው ጨዋታው የዶርትመንድ ሜዳ ላይ ነው የተካሄደው። እዚህ ጋር ለምሳሌ እንደምንመለከተው የዶርትመንዱ አሰልጣኝ እየጮኸ ነው። እሱ ብቻ ሳይሆን ስቴዲየም ውስጥ ያሉት የዶርትመንድ ደጋፊዎች በሙሉ እየጮሁ ነበረ። ስለዚህ ምን አለ? Now አሁን they shout ጮሁ እያለ ነው። ለምንድን ነው የጮሁት? They shout for penalty፣ ፍጹም ቅጣት ምት ነው ብለው ጮሁ እንደማለት ነው። ፍጹም ቅጣት ምት አልተሰጠም፣ ያው በ VAR ከታየ በኋላ። ነገር ግን በዚህን ጊዜ እንደዛ ከመታየቱ በፊት now they shout for penalty በማለት ነው የተናገረው። አሁን ለፍጹም ቅጣት ምት ጮሁ የሚል ትርጉም ሊኖረው ይችላል ማለት ነው። ስለዚህ ዶርትመንዶች ያው ያንን የፈለጉትን ፍጹም ቅጣት ምት ማግኘት አልቻሉም። ከዛ ሁለተኛው አጋማሽ ላይ ደርሰናል፣ 50ኛው ደቂቃ ላይ። ከዛ ምባፔ ይኸውና ምባፔ የመታው ኳስ እዚች ጋ angle ኡን መቶ ሲመለስ ነው እያየን ያለ ነው። እና እዚች ጋ ራሱ ከጎል መስመሩ ምን ያህል እንዳራቀች እያያችሁት አይደል? Millimeters away ይለናል። Millimeters በጣም ጢኒጥዬ ርቀት ነች። ልክ እንደ ሜትር ምናምን አድርገን እንደምንለከው ግን እንደ ሜትር ረዥም አይደለም። ለማንኛውም አሁን እዚህ ጋር almost ጎሉን አግብቶት ነበር እና millimeters away በሚሊሜትር ነው የሚርቀው። From equalizing፣ equalize ማድረግ ማለት አቻ ማድረግ ነው። From equalizing from the great man። The great man ማን ነው? ምርጡ ሰውዬ ኪሊያን ምባፔ። ስለዚህ ኪሊያን ምባፔ he was millimeters away from equalizing PSG ማለት ነው። ፒኤስጂን አቻ ከማድረግ ጥቂት ነበር የቀረው ወይም ጢኒጥዬ ቀርቶት እንደነበር ነው አሁን የሚነግረን ማለት ነው። ከዛ ያው ጨዋታው ቀጠለ። ከዛ እዚህ ጋር የምንመለከተው የፒኤስጂው ተጫዋች ማርኪኖስ እሱ 55ኛው ደቂቃ ላይ የተሻገረለትን ኳስ፣ ኳሷን አያችኋት አይደለ? እዚች ጋር maybe ነጭ ላድርገው እርሳሱን። እዚህ ጋር ኳሷ ትታያችኋለች አይደለ? በጣም አጎንብሷል። ስለዚህ እናንተ የሆነን ነገር ለምሳሌ ጎንበስ የምትሉት፣ ህፃን ልጅ ለምሳሌ ጎንበስ ብላችሁ ሰላም የምትሉት ለምንድን ነው? በቁመት ስለምንበልጣቸው ዝቅ ስለሚሉ አይደለ? ስለዚህ it was ነበረ ምንድን ነው? It the ball ማለት ነው። በዚህን ጊዜ it refer የሚያደርገው the ball was a little bit ጢኒጥዬ ምንድን ነበረ ለማርኪኖስ too low for him፣ ለእሱ ትንሽ ዝቅ ብሎበት ነበር እያለ ነው። ለዛ ነው በጣም እዚህ ጋር ያጎነበሰው። አጎንብሶ በቴስታ ኳሱን ለማግባት ሞክሮ ነበረ። But he did not succeed፣ ነገር ግን ያልተሳካለትም። ከዛ 59ኛው ደቂቃ ላይ ደግሞ ደርሰናል። እዚህ ጋር ጄደን ሳንቾ ከፍጹም ቅጣት ምት ክልል ውጭ ኳሱን ይዞት ወደ ፍጹም ቅጣት ምት ክልል ይዞት ገባና እዚህ ጋር ነው። ከዛ እሱ እዚህ ጋር የመጀመሪያውን የቅድሙን የመክፈቻውን actually ብቸኛውን ጎል አገባው ለዶርትመንዱ ተጫዋች አቀበለው ማለት ነው። ከዛ እሱ ሲያቀብለው ኳሱን እንዴት እንዳስቀመጠለት ላሳያችሁ። ይኸው እዚህ ጋር ነው እና የጎሉ ፊት ለፊት ነበረ፣ ማግባት ይችል ነበር፣ ነገር ግን ወደ ላይ ነው የጠለዘው። ስለዚህ ይሄ ሁሉ ነገር የተስተካከለው ወይም set up የተደረገው በማን ነው? Set up by ጄደን ሳንቾ። ጄደን ሳንቾ ይህን ሁሉ ነገር እንዳዘጋጀው እንዳበጃጀው ነው የሚገልጸው ማለት ነው። ለምሳሌ ራት ልንበላ ስንል ጠረጴዛ እናዘጋጃጃለን አደለ? ልክ እንደዛ አሁን እዚህ ጋር አዘጋጅቶ ያቀበለው it was ጄደን ሳንቾ። It should be መሆን አለበት እንደማለት ነው። It should be 2-0 without question። የሆነ ነገር without question ለምሳሌ accept የምናደርገው ከሆነ ያለምንም ጥርጥር without any doubt ያንን ነገር accept እናደርገዋለን ማለት ነው። ስለዚህ እዚህ ጋር without any doubt ያለምንም ጥርጥር ይሄ ጄደን ሳንቾ አሪፍ አድርጎ ያቀበለውን ኳስ እሱ ማግባት ነበረበት። ነገር ግን ሂ ወዝ አንኤብል ቱ ዱ ሶ፣ ያንን ነገር ማድረግ አልቻለም ነበረ። However ይሄኛው የጎል እድል it was set up by ጄደን ሳንቾ። ጄደን ሳንቾ በነገራችን ላይ ትላንትና በጣም ነበር ደስ የሚለው። ዩናይትድ ጋር ዩናይትድ ቡድን ላይ ሲጫወት የነበረው ሳንቾ እና ትላንት ለዶርትመንድ የተጫወቱት ሳንቾ ሁለት የተለያዩ ተጫዋቾች ናቸው የሚመስሉት። ከዛ ለማንኛውም the final whistle ብለውን የመጨረሻው ፊሽካ ተነፋ። ስለዚህ አሁን እዚህ screen ኣችን ላይ እንደምንመለከተው ሁለቱ አሰልጣኞች የፒኤስጂ እና የዶርትመንድ አሰልጣኞች ሁለቱ ተቃቅፈዋል። ስለዚህ ምንድን ነው የሚለን አሁን? Great respect ይለናል። ለምሳሌ if you have respect for someone ለዛ ሰው ክብር አላችሁ ወይም ያንን ሰው ታከብሩታላችሁ እንደማለት ነው። ስለዚህ great respect ትልቅ መከባበር ተብሎ ሊተረጎም ይችላል። በማ መሀል? Between the two coaches፣ በእነዚህ ሁለት አሰልጣኞች መካከል ትልቅ መከባበር እንዳለ ነው የሚገልጸው። And እናም the two teams፣ እናም በሁለቱ ቡድኖች መካከል እያለን ነው። ስለዚህ በዘንድሮ የቻምፒየንስ ሊግ ውድድር ላይ እነዚህ ሁለት ቡድኖች ዶርትመንድ እና ፒኤስጂ አንድ ቡድን ላይ ነበሩ በአንድ ምድብ። እና ምን ይለናል? Remember ይለናል፣ ታስታውሳላችሁ እንደማለት ነው። They faced each other፣ if you face each other የሆነ እርስ በርስ ተጋጠሟቸው አይነት ነገር ነው፣ ወይም ተፎካከራቸው አይነት ነገር ነው በውድድር ጊዜ። They faced each other in the group stage፣ ይሄ በምድብ ውድድሩ ላይ በ group stage የመጀመሪያው stage አለ አይደል? እዛ ጋር አንድ ላይ ተጋጥመው ነበር ወይም አንድ ላይ ተጫውተው ነበረ ዶርትመንድ እና ፒኤስጂዎች ማለት ነው። እና ያው ሁለቱም አሁን ለግማሽ ፍጻሜ ደርሰዋል አይደለ? ሁለቱም አንድ group stage ላይ የነበሩ ቢሆንም they were no or there were no wounds that needed healing። Wound ቁስል ተብሎ ሊተረጎም ይችላል። ያ ቁስል ደግሞ ለምሳሌ heal እያደረገ ነው የምንል ከሆነ ያ ቁስል እየዳነ ነው ማለታችን ነው። ያ ሁለቱም ቡድኖች ዶርትመንድም ፒኤስጂም እዚህ ደረጃ ስለደረሱ ምንም መዳን ያለበት ቁስል የለም ተብሎ ሊተረጎም ይችላል። Between that and now በዛን ጊዜና በአሁን ጊዜ መሀል እንደማለት ነው። ምክንያቱም ሁለቱም ቡድኖች even though they faced each other in the group stage፣ በ group stage ወይም በመጀመሪያ ሲመደቡ አንድ ላይ ተጫውተው ቢሆንም አሁን ምንም የተቀያየሙት ነገር የለም እንደማለት ነው። ምክንያቱም ሁለቱም እዚህ ጋር ደርሷል። ለምሳሌ ዶርትመንድ ብቻ አልፎ ፒኤስጂ ወድቆ ቢሆን ኖሮ በቃ ፒኤስጂዎችን ሊቀየሟቸው ይችላሉ ወይ አይነት ነገር ነው። ለማንኛውም በዚህን ጊዜ there were no wounds that needed healing between that and now። Between that and now በዛ that የቱ ጋ ነው? ይሄ group stage ላይ ያለው አለ አይደለ? በዛና በአሁን መሀል። ምክንያቱም እስካሁን ድረስ ራሱ ምንም there is no wound that needed healing በማለት ያወራው ገና ሁለተኛ ዙር ጨዋታ አለ አይደለ? ፓሪስ ላይ የሚካሄደው ለዛ ነው። Anyhow, this is it for today. I hope you guys enjoyed today's video. See you tomorrow. የነገ ሰው ይበለን።